ሰላም ጤና ይስጥልን የውድ የፕሮግራማችን ታዳሚዎች፣ ባለፈው ክፍለ ጊዜያችን ስለ መራሕያን ተነጋግረን ነበረ። ወይም ደግሞ መራሕያን በእንግሊዝኛ pronouns ብለን ያየናቸው ወይም ደግሞ ተውላጠ ስም ብለን የተመለከትናቸው እነሱን በክለሳ መልኩ እንመለከትና አሁን ደግሞ የዛሬ የክፍለ ጊዜያችን የሚሆነው ስለ ቤት እንስሳት ይሆናል ማለት ነው። ወይም ደግሞ እንስሳተ ቤት፣ home animals አው domestic animals, tame animals የሚባሉትን እነዚህን ከነምሳሌያቸው እናያለን ማለት ነው። በባለፈው ጊዜ ግን ያየናቸው 10ቱ መራሕያን የሚባሉት አነ፣ ንሕነ፣ አንቲ፣ አንተ፣ አንትሙ፣ አንትን፣ ውእቱ፣ ውእቶን እያልን ለምሳሌ ያህል ወይም ለአብነት ያህል አይተናቸዋል ማለት ነው። እነዚህ በግዕዙ መራሕያን በአማርኛው ተውላጠ ስሞች ሲሆኑ በእንግሊዝኛ ደግሞ pronouns ተብለው የሚጠሩ አብዛኛውን ጊዜ በቋንቋ ስርዓት ላይ ወይም ደግሞ በቋንቋ ስራ ላይ የምንጠቀማቸው መሰረታዊ ቃላት ናቸው ብለን ተማምረን ነበር። ደንበኞቻችን፣ በዛሬው ዕለት ደግሞ የምናየው አስቀድሜ እንደነገርኋችሁ በግዕዙ እንስሳተ ቤት፣ በአማርኛ የቤት እንስሳት፣ በእንግሊዝኛ ደግሞ domestic animals, tame animals or home animals የሚባሉትን በግዕዝ፣ በአማርኛና በእንግሊዝኛ እንመለከታቸዋለን ማለት ነው። ከዚህ በፊት ደንበኞቻችን ከሰጡን comment ተነስተን ግዕዝ፣ እንግሊዝኛና አማርኛ የነበረውን structure ወይም ደግሞ መዋቅር ዛሬ የደንበኞቻችንን ሀሳብና አስተያየት ተቀብለን ግዕዝ፣ አማርኛና እንግሊዝኛ በሚል የቤት እንስሳትን በቅደም ተከተል እናያቸዋለን ማለት ነው። ለምሳሌ ዶርሆ፣ ዶሮ፣ hen፣ ላህም፣ ላም፣ cow፣ አድግ፣ አህያ፣ donkey፣ በግዕ፣ በግ፣ sheep፣ ሄሴሜት፣ ድመት፣ cat፣ ከልብ፣ ውሻ፣ dog፣ ጠሊ፣ ፍየል፣ goat፣ ፈረስ፣ ፈረስ፣ horse፣ ገመል፣ ግመል፣ camel፣ በቅል፣ በቅሎ፣ mule። ከተመቻችሁ ደንበኞቻችን copy link እና share በማድረግ ተባበሩን። ሰናይ ጊዜ፣ መልካም ጊዜ፣ good time።